እግዚአብሔር አምላካችን እናመሰግናለን። አንድ ጥቅስ፣ መንደርደሪያ ጥቅስ አነብላችኋለሁ። ሉቃስ 7 ከ19 እስከ 23 እንደዚህ ይላል። በጌታ ስም አነበዋለሁ። ዮሐንስም ከደቀ መዛሙርቱ ሁለቱን ወደ እርሱ ጠርቶ የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎቹም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ አንተ ላከን አሉት። በዚያን ሰዓት ከደዌ፣ ከስቃይ፣ ከክፉ መናፍስት ብዙ ሰዎችን ፈወሰ። ለብዙ እውሮችን ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ ንገሩት። እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከለው ሁሉ ብፁዕ ነው አላቸው ይላል። እንጸልይ። ጌታ ኢየሱስ እናመሰግናለን። በመካከላችን አለ። ራስህን አስተምረን። መንፈስ ቅዱስ ኢየሱስን ግለጥልን። እያንዳንዳችን ጌታ ኢየሱስን ተምረን እንድንወጣ እርዳን። በተማርነው እንድንኖር፣ በተማርነው እንድንጸና፣ በተማርነው እንድንራመድ፣ በተማርነው ነው ጌታ ሆይ በኢየሱስ ክርስቶስም ከክፉ ሁሉ እንድንጠበቅ እርዳን። መንፈስ ቅዱስ ከጸጋ ጋር ቃልህን ላክልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። ጌታ የማይሰናከል ብፁዕ ነው። በእኔ የማይሰናከል ሁሉ። እርግጥ ነው ዮሐንስ በእስር ቤት ነው። ወደ እግዚአብሔር እንዳይጸልይ እግዚአብሔር ስጋ ለብሶ ወደ ምድር ወርዷል። ኢየሱስ ደግሞ አገሩን እየፈወሰ ነው። አይደለም ከእስር ቤት ሊያስወጣው መጥቶ እንኳን አልጠየቀውም። እና ወደ መሰናከል እየመጣ ትላንት የሰበከው ኢየሱስ በኋላ የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ሁለቱን ደቀ መዛሙርቶቹን ላከ። እውሮችን አንካሶችን ፈውሶ ሂዱና ለዮሐንስ አለ ካስተማረ ሁሉ በኋላ ሂዱና ያያችሁትን የሰማችሁትን ንገሩት፣ በእኔ የማይሰናከል ብፁዕ ነው አለ። Christology ን፣ ክርስቶስን የመማር ወይም Christology ን መማር purpose ኡ ምንድን ነው? ሶስት ነገር ላሳያችሁ። አንደኛው his nature ወይም ደግሞ የኢየሱስ ክርስቶስ ማንነት፣ nature፣ divinity ያለው ወይም ደግሞ deity፣ በሌላ ደግሞ ሰው ነው፣ ፍጹም ሰው ነው እና ይሄንን nature ኡን ብዙ ሰዎችን ያሰናክሏል። አሁን ድረስ አንዳንዱ ኢየሱስ ነብይ ነው ይላል፣ አንዳንዱ አላህ ብቻ ነው አምላክ፣ ኢየሱስ አምላክ አይደለም ይላል። Still ብዙ ሰዎች በ nature ኡ ተሰናክለዋል። ሌላው ስራው፣ redemptive work ኡ እናየዋለን እንዴት እንዳሰናከላቸው ሰዎችን ከመጽሐፍ ቅዱስ። ብዙ ሰዎች በክርስቶስ ኢየሱስ የመስቀል ስራ ተሰናክለዋል። Even ክርስቲያኖች ክርስቲያን ናቸው as a tradition፣ ግን እኛም ስራ ካልሰራን በቂ አይደለም ብለው ይታገላሉ። እስካሁን ድረስ ገዳም ሁሉ እየገቡ ነው ሰዎች በክርስቶስ ስራ እየተሰናከሉ ነው። ሰርቶ እኮ ጨርሶታል፣ ተፈጸመ ብሏል። ግን እስካሁን እኔ ካልሰራው ብቁ አይሆንም ብለው ይታገላሉ። በስራው የተሰናከሉ አሉ። ሌላው his word፣ አስተምሮ ብዙ ሰዎችን አሰናክሎ በስሙ አጋንንት ያወጡ፣ ስጋዬን ያልበላ ደሜን ያልጠጣ ሲል ይሄስ የሚያስጨንቅ ንግግር ነው ብለው ጥለውት ሄደዋል 70 ሰዎች። የኢየሱስ አስተምሮ፣ የኢየሱስ ክርስቶስ redemptive work ወይም ደግሞ ስራው፣ ሌላው የኢየሱስ ትምህርቱ ብዙዎችን አሰናክሏል። እስቲ በጥንቷ ቤተ ክርስቲያን ከተሰናከሉት ሰዎች አንዳንዶቹን ወይም ደግሞ እንደ ሃይማኖት ሆነው ብዙ ሰዎች ደግሞ በእነሱ የተሰናከሉ ሰዎችን ላሳያችሁ። Early church heresy የሚባሉ Gnosticism የተባሉ ተሰናክሏል። ሌላው Arianism የሚባለው፣ አርዮስ ሲባል ሰምታችኋል። በካቶሊክም በኦርቶዶክስም አለ። እንደገና ደግሞ በፕሮቴስታንቱ አርዮስ ትምህርት ብዙዎቹን አሰናክሏል፣ ተሰናክሏል። ሌላው Montanism የሚባል አለ፣ ተሰናክሏል። ሌላው Sabellianism የሚባሉ አሉ፣ ተሰናክለዋል። በጥንቷ ቤተ ክርስቲያን ነው የምላችሁ። በሁለተኛው century፣ በሶስተኛው century፣ በአራተኛው century ብዙ heresy ዎች መጥተዋል። ሌላው Macedonianism የሚባሉ አሉ፣ እነዚህም ተሰናክለዋል። ሌላው Nestorianism የሚባሉ አሉ፣ እነዚህም ተሰናክለዋል። በክርስቶስ የተሰናከሉ ወይ ባስተምሮቱ ወይ በ nature ኡ ወይ ደግሞ በስራው በ redemptive work ኡ የተሰናከሉ ናቸው። እነዚህ ምጠራላችሁ group ኦች ናቸው። ብዙ ሰዎችን ይዘው ገደል የገቡ ናቸው። የዘመናችንንም አሳያችኋለሁ።
ሌላው Apollonianism የሚባሉ ተሰናክለዋል። ሌሎቹ ደግሞ Ebionites የሚባሉ ናቸው። ሌሎቹ ደግሞ Eutychianism ይባላሉ። ሌላው Monophysites ይባላሉ። እነዚህ ተሰናክለዋል። እነዚህ በሙሉ heresy ዎች ናቸው። ብዙ ሰዎች ገደል ይዘው የገቡ ናቸው። ሌሎች በዘመናችን modern age በክርስቶስ የተሰናከሉ ወይ በአስተምሮ ወይ በ nature ኡ ወይ በስራው የተሰናከሉ Jehovah Witness፣ Only Jesus። Only Jesus ኢየሱስን በደንብ ይቀበለዋል፣ ግን የሚገርማችሁ ከስላሴ ገነጥለዋል፣ ወይም ደግሞ ስላሴን አይቀበልም። እና ያው በሌላ ቃል Only Jesus ኦች በክርስቶስ divinity ላይ ቢያምኑም ከስላሴ ከገነጠሉ ተሰናክለዋል። ሞርሞን ተሰናክሏል። Christian Science የሚባል ተሰናክሏል። ሂንዱይዝም ተሰናክሏል። ቡዲዝም ተሰናክሏል። Confucianism ተሰናክሏል። Shintoism ተሰናክሏል። ሙስሊም ተሰናክሏል። Transcendental Meditation የሚባሉ ዮጋዎች አካባቢ ተሰናክሏል። Hare Krishna የሚባሉ ተሰናክሏል። Unification Church፣ እነዚህማ በጣም ይገርማሉ። ወደፊት እናየዋለን። Unification church ኦች እንደው ትንሹን ልንገራችሁ። እኔ ራሴ ገርሞኝ የአስቆሮቱ ይሁዳ የተሰቀለው መግደላዊት ማርያምን ኢየሱስ ስለነጠቀው ነው ብሎ ያስተምራሉ። እነዚህ ተሰናክሏል። ደግሞ church ነው የሚባሉት እኮ Unification። ሌላው New Age Movement የተባሉት ናቸው። ተሰናክለዋል። ቤትምና ቤትም ትድናለህ ነው። ሌላው traditional Christian ተሰናክለዋል። ምክንያቱም መዳን በጸጋ ብቻ ነው። ማንም ሰው መልካም ስለሰራ አይድንም። ይሄ traditional Christian። ሌላው አይሁዶች ተሰናክለዋል። ከመጽሐፍ ቅዱስ እስቲ ልንገራችሁ። በኢየሱስ ክርስቶስ nature፣ በኢየሱስ ክርስቶስ redemptive work፣ በኢየሱስ ክርስቶስ ደግሞ teaching የተሰናከሉ ሰዎች ማቴዎስ 13 ከ54 እስከ 56 በኢየሱስ nature አሁን የተሰናከሉትን ነው፣ ወይም ደግሞ በኢየሱስ ማንነት identity የተሰናከሉትን ሰዎች ነው በመጀመሪያ የምነግራችሁ። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህ ጥበብና ተአምራት ይህንን ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ አይደሉምን? እንኪያስ ይህንን ሁሉ ከወዴት አገኘው? ተሰናከሉበት የሚል አይገርማችሁ? የመንደር ልጅ አድርገውታል። ከሰማይ የወረደው ከድንግል ማርያም የተወለደው በትምህርቱ እኮ ይገረማሉ፣ ይደነቃሉ። ግን የመንደራቸው ሰው አድርገውታል። እናቱን አናውቃትም፣ ወንድሞቹን አናውቅም፣ ይሄ የጸራቢው የዮሴፍ ልጅ አይደለ ያሉ የመንደር ልጅ እንደነሱ አድርገውታል። ግን ስጋ ለብሶ የመጣው አምላክ ነበር በመካከላቸው። በማንነቱ ተሰናክሏል። በ identity ው በ divinity ው አልተቀበሉት። ሌላው ማቴዎስ 16 ከ13 እስከ 14፣ ኢየሱስም ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱም ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹ ኤርሚያስ ወይም ከነቢያት አንዱ። እስቲ ሰዎች ማን ይሉኛል? ደቀ መዛሙርቶች አንዳንዶቹ ኤርሚያስ ነው ይሉሃል አሉ። አንዳንዶቹ ኤልያስ፣ አንዳንዶቹ ደግሞ ከነቢያት አንዱ ነው ይሉሃል። ሁሉም ግን ነቢይ ነህ ነው የሚሉህ ነው የሚሉት። ማለት አንዳቸውም በ divinity ነው። ኢየሱስ እኮ ተአምር ሰርቷል። ማንነቱን ሰብኳቸዋል። ድንቅ ነገሮች ሁሉ አድርጓል። ግን አንዳቸውም ከነቢይ office በቀር አያውቁት። የዘመናችንም ጴንጤ ይመስላሉ ብዙዎች። ዛሬም በዘመናችን እኮ ኢየሱስን በነቢይ office ብቻ ነው የሚያውቁት። ኢየሱስ ግን አስተማሪም ነው፣ ፓስተርም ነው፣ ሐዋርያም ነው። ኢየሱስ ሁሉ በሁሉ ነው። አንድ ነገር ልተውላችሁ። አይነ ስውር ሆኖ የተወለደው ልጅ ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 9 ላይ እሱም ማን ትለዋለህ ብለው በጠየቁት ጊዜ ነብይ ነው ያሉ። ዮሐንስ ወንጌል ምዕራፍ 9 17 ላይ በመካከላቸው መለያየት ሆነ። ማለት ፈሪሳውያን ጠርተውት ይሄን ሰው የፈወሰው ሲነጋገሩ መለያየት ሆነ ይላል። ከዛም የተነሳ እውሩን ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ ብለው ጠየቁት። አይነ ስውሩን ሰው ጌታ አይኑን የከፈተለት ከልጅነቱ ጀምሮ። በኋላ እሱም ነብይ ነው አለ። አይኑ ተከፍቶለት still ምንድን ነው የሚያውቀው? ኢየሱስ ማን ነው? ነብይ ነው። ብዙ ታምራት እኮ ወገኖች፣ by the way ዛሬ ታምራት ስለተደረገ በህይወታችን ጌታ እናውቀዋለን ማለት አይደለም። ብዙ ነገሮች ሊደረግልን ይችላል። ይሄ ሰው እኮ ከልጅነቱ ጀምሮ እውር ነው። አይኑ ተከፍቶለት ጌታ ማን ነው ሲሉት ነብይ ነው አለ። ጥሩነቱ ከምኩራብ አባረሩት። እንኳንም ተባረረ። ኢየሱስን ወደ ሌላ step መጥቶ አወቀው። መንፈሳዊ አይኖቹ ሲከፈትለት 35 ላይ ጀምራችሁ አንብቡ። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም ኢየሱስ አገኘው ይህን ሰው ከምኩራብ ተባሮ፣ አንተ በእግዚአብሔር ልጅ፣ ይኸውላችሁ ኢየሱስ ነው ራሱ የሰበከው፣ በእግዚአብሔር ልጅ ታምናለህን አለው። God son ማለት ነው። በእግዚአብሔር ልጅ፣ የሰው ልጅ ከተባለ የኢየሱስ incarnation ነው። የእግዚአብሔር ልጅ ከሆነ divinity ነው። ታምናለህን አለው። እርሱም ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል አለው። አሁን የሚያናግርህ አይተኸዋል፣ ከአንተ ጋር የሚናገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለት። ኢየሱስ አምላክ ነው። ስግደት ተቀበለ። መልአክ ቢሆን አይቀበልም፣ ሰውም ቢሆን አይቀበልም። እንዳታደርጉ ነው ያሉት አደለ እነ ጳውሎስ። እሱ ግን ኢየሱስ ተቀበለ። በእግዚአብሔር ልጅ ታምናለህ? አምናለሁ ብሎ ሰገደለት። አያችሁ፣ አይኑ ተፈውሶ ኢየሱስ ሰው ነው እያለ ነበር የሚሰብከው። አሁን ግን የልቦናው አይኑ በራለት። ኢየሱስን ማወቅ መገለጥ ይጠይቃል። ይህ ሰው ኢየሱስ እንደተገፋ አይቶ ራሱን ገለጠለት እና አምናለሁ ብሎ ሰገደለት። ስለዚህ በ identity ው የተሰናከሉ አሉ። በስራው ደግሞ የተሰናከሉትን ልንገራችሁ። አንደኛ ቆሮንቶስ 22 እስከ 24። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ፣ አያችሁ፣ ለአይሁድ ማሰናከያ፣ ለግሪክ ሰዎች ወይም ለአሕዛቦች ደግሞ ሞኝነት ነው። ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። የመስቀሉ ቃል የመስቀሉ ስራ ለአይሁዶች ማሰናከያ ነው፣ ለግሪክ ሰዎችም ሞኝነት ነው። ለምን? የሞተ ሰው አያድንም። መስቀል ላይ መሞት ማለት ለግሪክ ሰው መሸነፍ ነው፣ መግደል ነው እንጂ በዓለም መሞት ማለት መሸነፍ ነው። መግደል ግን ማሸነፍ ነው አደለ እንዴ? አይሁድ ሁልጊዜ demand የሚያደርጉት miracle ነው፣ ታምር ነው። የግሪክ ሰዎች ደግሞ ሁልጊዜ demand የሚያደርጉት ጥበብ ነው። ጳውሎስ ምን አላቸው? ቁጥር 24 ላይ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል ከፈለጋችሁ፣ የእግዚአብሔር ጥበብ ከፈለጋችሁ ክርስቶስ ራሱ ነው አላቸው። ለእኛ ጥበባችንም ኃይላችንም miracle ብቻ እያዩ miracle ብቻ እየተከተሉ miracle ተቀብሎ መሄድ ማለት ኢየሱስን ማወቅ አይደለም። ኢየሱስን ማወቅ ያለፈ ነገር ነው። ስለዚህ አይሁዶች ተሰናክሏል። አይሁዶች እስካሁን ድረስ ተሰናክሏል። የግሪክ ሰዎችም ተሰናክለዋል። ግን አይሁድ ሆነው እንደነ ጴጥሮስ እንደነ ጳውሎስ ያልተሰናከሉ ደግሞ የሚያምኑ የእግዚአብሔር ኃይል የእግዚአብሔር ጥበብ ክርስቶስ እንደሆነ ያመኑ አሉ። እንደገና ደግሞ የግሪክ ሰዎች ሆነው እንደነ ቲቶ አይነት እንደነ ጢሞቴዎስ በከፊል ግሪካዊ እንደነሱም ደግሞ ያመኑ አሉ። ምን ልላችሁ ነው? በ redemptive work ኡ የተሰናከሉ ብዙ አይሁዶች አሉ። በመጽሐፍ ቅዱሳችን በቃሉ ደግሞ በኢየሱስ ቃል የተሰናከሉ ማቴዎስ 15 ከ10 እስከ 14። ሕዝቡንም ጠርቶ ስሙ አስተውሉ አላቸው። ስሙ አስተውሉ፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣ ግን ሰውን የሚያረክሰው ይህ ነው አላቸው። በዚህ ጊዜ ደቀ መዛሙርት ቀርበው ፈሪሳውያን ይህንን ቃል ሰምተው እንደተሰናከሉ አታውቅምን? ይሄ እኮ አስተምሮ፣ ይሄ እኮ ንግግርህ ፈሪሳውያንን አሰናከላቸው። እነሱ ስለሚበሉት ስለሚጠጡት ነገር በጣም ጥንቁቆች ናቸው። ጴጥሮስም በእነሱ ፈለግ ሊከተል ነበር። ሐዋርያ ሥራ ተነስተህ ብላ ነው ያለው አደለ? እኔ ይህንን እርኩስ በልቼ አላውቅም ሲለው በራእይ no፣ እግዚአብሔር የቀደሰውን ታረክሰው ዘንድ አይገባም፣ ተነሳና ብላ ነው። ፈሪሳውያን በምግብ ላይ በጣም sensitive ናቸው። ጌታ ኢየሱስ ደግሞ አስተምሮ ገለበጠው፣ inverse። ምን አለው? ወደ ውስጥ የሚገባ እንጂ ከውስጥ የሚወጣ አያረክስም አላቸው። ይሄ ትምህርት አሰናከላቸው። አስተምሮቱ እጅ ሳይታጠቡ መብላት ራሱ እሸቱን እየቆረጡ ይሄም አሰናከላቸው። የኢየሱስ አስተምሮ ብዙዎችን አሰናክሏል። ለምን? እሱ ስለ እግዚአብሔር kingdom ነው፣ እነሱ ስለ religion ነው የሚሰብኩት። እንዴት ይገናኙ? እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል፣ ተዋቸው። እውሮችን የሚመሩ እውሮች ናቸው። እውር እውርን ቢመራ ሁለቱም በጉድጓድ ይወድቃሉ። ተዋቸው፣ ይሰናከሉ አላቸው። ምክንያቱም እነሱ ገና ሙሴ ጋ ናቸው። ኢየሱስ ጸጋና እውነት ተሞልቶ መጥቷል። ጸጋን ሊሰብክ፣ እነሱ ገና ሕግ ነው የሚሰብኩት። ስለዚህ እነሱ ገና ወደ ሆድ ለሚገባ ነው የሚያስቡት። ከሆድ የሚወጣ ዝሙት አለ፣ እርኩሰት አለ፣ ምቀኝነት አለ፣ ቅናት አለ፣ አድመኝነት አለ፣ መላየት አለ፣ መናፍቅ አለ። እሱ ነው የሚያረክሰው አላቸው። ስለዚህ በመጽሐፍ ቅዱሳችን እንግዲህ በሶስቱም nature የተሰናከሉ ሰዎች አሉ። ታዲያ በክርስቶስ ላለመሰናከል መፍትሄው ምንድን ነው? ምን እናድርግ? ክርስቶስን መማር ብቻ ነው። እስቲ አጠገባቸው ላለው ላለመሰናከል ክርስቶስን ተማር ተባባሉ። አዎ፣ ፈውስ ፈውስ ወገኖቼ፣ ፈውስ ተቀብሎ የሚሰናከል ሰው አለ። ነገር ግን ክርስቶስን ተምረን ከሄድን እንዳንሰናከል ይጠብቀናል። By the way፣ ቤተ ክርስቲያን እንድትታደስ Christology ብቻ አይደለም የሚያስፈልገው፣ ሌሎችም logy ዎች አሉ። አሳያችኋለሁ ምን ምን መማር እንዳለብን። ቤተ ክርስቲያን በጣም ብዙ ነገሮች ያልተማርናቸው አሉ። ለዚህ ነው ዛሬ mess የሆነችው። እኛ አሁን የጀመርነው Christology ን ነው፣ ግን ብዙ logy ዎች አሉ። ማለት logy ማለት logos ማለት ነው፣ word ማለት ነው። ምንድን ነው Christology ን ከመማራችን በፊት ምን ምን ነገሮች ቤተክርስቲያን ማየት አለባት፣ መማር አለባት? ምክንያቱም ነገ ተሐድሶን ከፈለገች የመጀመሪያው patrology። Patrology ማለት ስለ እግዚአብሔር አብ ማጥናት። እግዚአብሔር አብ ራሱን ክርስቶስን እንደምንማረው አብን መማር አለብን። ሌላው Christology ን ልጁን ኢየሱስን መማር፣ አሁን የጀመርነው እሱን ነው ቤተ ክርስቲያን ለመታደስ። ሌላው pneumatology። Pneumatology ማለት ስለ መንፈስ ቅዱስ ነው። መንፈስ ቅዱስን nature ኡን ማወቅ አለብን። እንደገና ደግሞ ጸጋ ስጦታዎችን ስለ መንፈሳዊ ነገር አጠቃቀም ማወቅ አለብን። ዛሬ ቤተ ክርስቲያን የተሳከረችው mess up የሆነችው የመንፈስ ቅዱስን አሰራር ካለማወቅ የተነሳ። ሌላው bibliology፣ መጽሐፍ ቅዱስን መማር አለብን። አንዳንዴ መጽሐፍ ቅዱስ ስላነበብን ወገኖቼ ያወቅን እንዳይመስላችሁ። በጣም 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 ባህር ነው፣ ጥልቅ ነው፣ አይታወቅም። እድሜ ልካችንን ብንማረው። ሌላው መማር ያለብን ለመታደስ ምንድን ነው? Soteriology፣ ደህንነት። ደህንነት ማለት ጥምቀት ተጠምቃችሁ ቁጭ ብላችሁ ደህንነት የምትማሩት አይደለም። ኧረ ደህንነት ጥልቅ ነው፣ ጥልቅ ነው። Still ሰዎች ይከራከሩበታል፣ ሊስማሙበት ሁሉ ያልቻሉ። በጣም ጥልቅ ነው የደህንነት ትምህርት፣ doctrine of salvation ማለት ነው። ይህም በጣም መማር አለባት ቤተ ክርስቲያን። ሌላው አንትሮፖሎጂ፣ ሰው ማን ነው? ታስበው ዘንድ ሰው ምንድን ነው? አንትሮፖሎጂ መማር አለብን። ሄዳችሁ ዩኒቨርሲቲ ብትማሩ ሰው ከዝንጀሮ መጣ ብሎ ነው የሚያስተምራችሁ። ስለዚህ ወገኖቼ አንትሮፖሎጂ መማር አለብን። ሌላው angelology፣ ስለ መልአኮች። ዛሬ በስልካቸው መልአክ ታየኝ የሚሉ ሰዎች አሉ። ስለማናውቅ እኮ ነው። መልአኮች ብዙ የምንማረው ነገር አለ ስለ መልአክ። ሌላው demonology እና Satanology። Satanology ስለ ሴጣን ነው። Demonology ስለ demons ነው። አሁን ለምሳሌ ብጠይቃችሁ አንድ ሰው ሲጸለይለት አጋንንት ከውስጡ ቢወጣ የወደቁ መልአኮች ነው ከውስጡ የወጡት ወይስ demons ነው? Demons እና በወደቁት መልአኮች መካከል ምንድን ነው ልዩነቱ? መማር አለብን። ሌላው ecclesiology፣ ስለ ቤተ ክርስቲያን መማር አለብን። ቤተ ክርስቲያንን በደንብ ማወቅ አለብን። የክርስቶስ አካል ነች።
ሌላው eschatology፣ ዳግም ምጽአትን መማር አለብን። አለበለዚያ ጌታን ልንጠብቀው አንችልም። እንግዲህ እነዚህ ሁሉ ቤተ ክርስቲያን ለመታደስ ልትማራቸው የሚገባ ነው። እኛ ግን አሁን የጀመርነው Christology ን ነው። ክርስቶስን መማር ማለት ነው። Christology ማለት ምን ማለት ነው? Christology means the study or doctrine of the person, the work and the word of Jesus Christ። የክርስቶስን ማንነት፣ ስብዕና፣ የክርስቶስን ትምህርት፣ የክርስቶስን ስራ ማጥናት ማለት ነው Christology ባጭሩ ቃል። Christology ውስጥ እንግዲህ በ nature ውስጥ ብቻ ስንማር አንድ አራት ነገሮችን ማየት እንችላለን። እኔ ዛሬ blueprint ኡን ነው የምሰጣችሁ እንጂ አንማረው። ወደፊት ብዙ ነገሮች እንማራለን። በ nature ውስጥ ብቻ በማንነቱ የምንማረው አንደኛ ስሞቹ። የኢየሱስ ክርስቶስ ስም 207 ስሞች እንዳሉት ታውቃላችሁ። በ Bible ውስጥ በጣም ብዙ ስም ነው ያለው። ይህንም መማር አለብን። ሌላው the pre existence of Christ፣ ቅድመ ህላዌ፣ ኢየሱስ ክርስቶስ በብሉይ ኪዳን ተገልጦ እንደነበረ ታውቃላችሁ። Pre existence ይባላል። ይህም መማር አለብን። ሌላው the incarnation፣ ኢየሱስ ክርስቶስ በስጋ መምጣቱ። ሌላው divinity ው፣ አራተኛው divinity ው ነው። ሌላው እንግዲህ ያልኳችሁ ስራውን ነው፣ redemptive work ኡን። ሌላው word ኡን ነው። እስቲ ከስሙ ልጀምርላችሁ፣ blueprint ኡን ልስጣችሁ። የኢየሱስ ስሞች Bible ወደ 207 ስሞች እንዳሉት ነው የሚነግረን። እንደው ከ207ቱ ጥቂቱን ልንገራችሁ። Jesus፣ ኢየሱስ ማለት ራሱ ስሙ ነው። ክርስቶስ ስሙ ነው። መሲህ ስሙ ነው። Lord፣ ጌታ ማለት ስሙ ነው። I am፣ እኔ የወይን ግንድ ነኝ፣ እኔ ትንሣኤ ነኝ፣ እኔ በር ነኝ የሚለው ራሱ ስሙ ነው። I am የሚለው። ሌላው the Son of God፣ የእግዚአብሔር ልጅ ማለት ስሙ ነው። The Son of Man፣ የሰው ልጅ ማለት ስሙ ነው። የአብርሃም ልጅ ስሙ ነው። የዳዊት ልጅ፣ ማረኝ በርጠሜዎስ ብሎታል፣ ስሙ ነው። ሌላው the Son of the Highest፣ የልዑል ልጅ መባሉ ራሱ ስሙ ነው። Demons ኦች መጥተው የልዑል ልጅ እንደሆነ ነው confess ያደረጉት። ሌላው second man፣ ሁለተኛው ሰው ይባላል። በአንደኛ ቆሮንቶስ 15 ላይ ማየት ትችላላችሁ። ሌላው last Adam፣ ኋለኛው አዳም ይባላል። ሌላው the Word፣ የእግዚአብሔር ቃል ይባላል። ቃል በመጀመሪያ ነበር ተብሎ። ኢማኑኤል፣ እግዚአብሔር ከኛ ጋር ነው፣ ስሙ ነው። Savior፣ አዳኝ፣ ረቢ ወይም ደግሞ ረቡኒ መምህር ነው። Master ም ይሉታል። ያው master ም መምህር ነው። Alpha Omega ስሙ ነው። እነዚህ ሁሉ እንግዲህ የኢየሱስ ስሞቹ ነው። ሌላ ደግሞ በነገሮች የኢየሱስ ስም የተሰየመበትን እስቲ እንያቸው። ለምሳሌ መንገድ፣ I am the way ይላል አይደል? ኢየሱስ መንገድ ነው። Truth እውነት ነው። Life ህይወት ነው። The true vine እውነተኛ የወይን ግንድ ነው። Cornerstone የማዕዘን ድንጋይ ነው። ሌላው messenger መልእክተኛ። ሌላው morning star የሚለው አጥቢያ ኮከብ፣ የንጋት ኮከብ ይባላል ኢየሱስ ክርስቶስ። ሉሲፈርም ኮርጆ እሱ የአጥቢያ ኮከብ ነኝ ይላል። ሌላው prophet ነብይ ነው። Title ኡም ነው፣ title ኡ ነው እንጂ ስሙ አይደለም። Title ም አለው። Title ማለት የማዕረግ ስሙ ነው። እንደገናም ስምም አለው። ሌላው የመሰናክል አለት ይባላል። ዳቦ፣ ዳቦ ስሙ ነው። በእንግሊዝኛው bread ይለዋል። ውሃ ስሙ ነው። ውሃ ስሙ ነው የኢየሱስ። Shepherd እረኛ፣ light ስሙ ነው። ብርሃን፣ ብርሃን ስሙ ነው። ሌላው አንድያ ልጅ begotten Son የሚለው ስሙ ነው። ሌላው the Lord of glory የክብር ጌታ ስሙ ነው። ሌላው ኢሳይያስ የሚነግረን ነው። ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ እሱ ሁሉ ስሙ ነው። ሌላው great high priest ይለዋል የዕብራውያን ጸሐፊ፣ ታላቅ ሊቀ ካህን ይለዋል። ሌላው በር፣ በር የኢየሱስ ስሙ ነው። ድንጋይ ስሙ ነው። አዳኝ ስሙ ነው። ይህንን እንግዲህ ምሳሌያዊ ነገር። እሺ፣ የክርስቶስ pre existence፣ በብሉይ ኪዳን ውስጥ ኢየሱስ ክርስቶስ ተገልጦ ነበር። የክርስቶስ ቅድመ ህላዌ የሚባል ነው። ቅድመ ህላዌ ይለዋል ትርጉሙ። Definition ኑን ስንመለከት ይሄ የክርስቶስ ቅድመ ህላዌ ማለት theophany ይባላል። Theophany ማለት እግዚአብሔር ራሱን በብሉይ ኪዳን የገለጠበት። እግዚአብሔር መንፈስ ነው፣ ማንም አላየውም። ግን በብሉይ ኪዳን ተገልጦ ነበር። Theophany ን specify ስናደርገው Christophany ይባላል።
Christophany ማለት ኢየሱስ ነው በብሉይ ኪዳን ውስጥ የተገለጠላቸው። አምላክ ነው፣ አይታይም፣ መንፈስ ነው፣ ግን ራሱን ገልጧል። በምን መልኩ እንደገለጠ እሱን ሁሉ እናያለን። እና theophany ወይም Christophany ይባላል የተገለጠላቸው። እነዚህን ጥቅስ በጥቅስ እናየዋለን ወደፊት። ለአጋር ተገልጧል፣ ለአብርሃም ተገልጧል፣ ለይስሐቅ ተገልጧል፣ ለያዕቆብ ተገልጧል፣ ለሙሴ ተገልጧል፣ ለጆሹዋ ኢያሱ ተገልጧል፣ ለእስራኤል ተገልጧል፣ ለጌዲዮን ተገልጧል፣ ለሶምሶን parents ተገልጧል። Parent ኦቹ እነዚህን ጥቅስ እያመሳከር እናየዋለን ኢየሱስ እንዴት እንደተገለጠ በብሉይ ኪዳን። ይሄ ብቻ አይደለም፣ በብዙ መልኩ ተገልጧል። By the way ኢየሱስ ክርስቶስ መጽሐፍትን ሁሉ ትመረምራላችሁ፣ መጽሐፍት ስለ እኔ ነው የሚያወራው ብለዋል አደለ እንዴ? ከዘፍጥረት እስከ ራእይ ኢየሱስ ተገልጧል። እኔ አሁን 66ቱንም ልነግራችሁ አልችልም፣ ግን ቆርሼ ትንሽ ትንሹን ልንገራችሁ። በዘፍጥረት ውስጥ ኢየሱስ የተገለጠበት ማንነቱ አንደኛው the seed of the woman፣ የሴቲቱ ዘር የተባለው ኢየሱስ ነው። ሌላው የአብርሃም ዘር የተባለው ኢየሱስ ነው። ሌላው የጌታ መልአክ መልእክተኛ ተብሎ በዘፍጥረት ውስጥ ተገልጧል። በዘጸአት ውስጥስ የፋሲካው በግ ተብሎ የተገለጠው ኢየሱስ። I am እኔ ብሎ ለሙሴ የተገለጠው ኢየሱስ ነው። በዘሌዋውያን ላይ የመስዋዕቱ ደም ሆኖ የተገለጠው ኢየሱስ ነው። በዘሌዋውያን ላይ፣ በዘሁልቅ ላይ በለዓም ተናግሯል። ከያዕቆብ የሚወጣ ኮከብ ተብሎ የተገለጠው ኢየሱስ ክርስቶስ ነው። ያ የነሐስ እባብ ሆኖ የተገለጠው ኢየሱስ ነው። በዘዳግም ላይ እንደ ሙሴ ያለ ነቢይ በመካከላችሁ ይነሳል የተባለው ኢየሱስ ነው። በመዝሙረ ዳዊት ላይ መጣው። መጽሐፎቹን እያለፍኩ ነው የምሄደው። ለምን 66ቱንም ተናግሬ አልጨርስም። በመዝሙረ ዳዊት ላይ በአምስት ሁኔታ ተገልጧል። የእግዚአብሔር ልጅ the Son of God፣ our shepherd እረኛዬ ይላል ዳዊት አደለ? እግዚአብሔር እረኛዬ ነው ይላል። ኢየሱስ ክርስቶስ ደግሞ በአዲስ ኪዳን መጥቶ እኔ ነኝ እረኛው አለ። ስለዚህ የእግዚአብሔር እረኛ ብሎ ለዳዊት የተገለጠለት እዚህ ጋር እረኛ ነኝ ያለው ኢየሱስ ነው። Epiphany ወይም Christophany የሚባለው ለዚህ ነው። ሌላው eternal God የዘላለም አምላክ ተብሎ ተገልጧል። ሌላው የማዕዘን ድንጋይ ተብሎ በመዝሙረ ዳዊት ተገልጧል። ኢሳይያስ ላይ በጣም በብዙ መልኩ ተገልጧል። Holy, holy, holy፣ ቅዱስ ቅዱስ ቅዱስ፣ ኢማኑኤል ተብሎ ተገልጧል። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ወይም የሰላም አለቃ፣ የዳዊት ስር፣ ውድ የማዕዘን ድንጋይ ተብሎ በኢሳይያስ ይሄ ሁሉ ኢየሱስ የተገለጠበት New Testament ውስጥ መጣ። በማቴዎስ ንጉሥ ሆኖ፣ በማርቆስ servant ሆኖ አገልጋይ ሆኖ፣ በሉቃስ የሰው ልጅ ሆኖ፣ በዮሐንስ የእግዚአብሔር ልጅ ሆኖ ተገልጧል። የመጨረሻው ራእይ ጋር መጣ። ራእይ the አሜን፣ አሜን የሚለው አሜን የሆነው ይላታል ለሎዶቅያ ቤተ ክርስቲያን የኢየሱስ ስም ነው። Alpha and Omega ተብሎ ተገልጧል። የነገስታት ንጉስ፣ የጌቶች ጌታ ራእይ ምዕራፍ 19 ላይ ሄዳችሁ ተመልከቱ። ሌላው የዳዊት ስር እና ዘር ተብሏል። ሌላው ደግሞ ብሩህ የጠዋት ኮከብ ወይም ደግሞ bright and morning star ይለዋል። ስለዚህ ኢየሱስ በመጽሐፍ ቅዱስ በዚህ ሁሉ ተገልጧል ማለት ነው። The incarnation of Christ፣ አሁን ወደ ኢየሱስ ክርስቶስ incarnation ወደ ስጋው መጣ። በስጋ ስለተገለጠው እንግዲህ ኢየሱስ በስጋ ተገልጧል። አንደኛው the fact of incarnation የመገለጡ እውነት ምንድን ነው ብትሉ፣ አንደኛው historically ብናየው ማርያምና ዮሴፍ ናቸው። ማርያምና ዮሴፍ በታሪክ የእነሱን ታሪክ ብናጠና ኢየሱስ እንደወለደች ማርያም እናያለን። Personally ኢየሱስ ራሱ በስጋ ስለመገለጡ ብዙ ማስረጃ ሰጥቷል። ሌላው theologically ብንመለከተው ጳውሎስ፣ ጴጥሮስ፣ ዮሐንስ በደንብ አድርገው እንዲያውም ዮሐንስ ምን ብሏል በመልእክቱ ላይ? በስጋ ኢየሱስን አልመጣም የሚል antichrist spirit ነው ብሏል። ይሄ እንግዲህ fact ኡ ነው።
Necessity ው በስጋ መገለጡ ለምን አስፈለገ? ኢየሱስ አምላክ ሆኖ ሳለ ለምን ስጋ ለበሰ? ሶስት ነገር፣ ሰው ሁሉ ኃጢአት ሰርቷል። ስለዚህ መሞት አለበት። በቃ ሰው ሁሉ ኃጢአት ሰርቷል። ሁሉም የእግዚአብሔር ክብር ጎድሎታል፣ መሞት አለበት። ለዚህ ለሚሞተው ሰው ደግሞ ሰው ያስፈልገዋል። ከሰው ዘር ደግሞ አንድም ሰው ብቁ የለም። ሁሉ ኃጢአት ስለሰራ ማንም ለማንም ሞቶ ማንንም አያድንም። እንደው ለምትወዱት ሰው እንኳን ነፍሳችሁን አሳልፋችሁ ብትታረዱለትም ያ ሰው አይድንም። ለምን? ኃጢአት ስላለበት። ስለዚህ ስለ ሰው የሚሞት ሰው ብቻ ነው። ከአዳም የተወለደ ሰው ግን ብቁ ሊሆን አይችልም። ስለዚህ ምንድን ነው? እግዚአብሔር ራሱ ሰው ማዳን አለበት። እግዚአብሔር ደግሞ አምላክ ነው፣ መሞት አይችልም። አምላክ መሞት አይችልም፣ ሰው የለም። ስለዚህ የገዛ ክንዱ መድኃኒት አድርጎ ላከው። አምላክ ስጋ ለብሶ መጣ። ኢማኑኤል ይባላል። ቃል ስጋ ሆነ። አያችሁ። ስለዚህ አምላክ ስጋ ለብሶ መምጣቱ incarnation መሆኑ ለምን አስፈለገ? ሰውን ለማዳን ነው። ሰው ጠፋ። የሰው ልጆች ደግሞ በኃጢአታቸው እንዲጠፉ የእግዚአብሔር ፈቃድም አይደለም፣ አይፈልግም። ሰውን deceive ያደረገው ሴጣን ነው፣ አታሎት ነው። ለሴጣን ስርየት የለው። ሴጣን ሰልጥኗል። ስለዚህ ሲኦል ነው፣ ገሃነመ እሳት ነው የሚጠብቀው። ለሰው ልጆች ግን ገሃነመ እሳት አልተዘጋጀም። ሰዎችን ግን ሊያድን እግዚአብሔር ይፈልጋል። ሰው አጣ። ከምድር ላይ ቢፈልግ የገዛ ክንዱ መድኃኒት አድርጎ ኢየሱስን ላከ። ኢየሱስ ደግሞ አምላክ ነው፣ መሞት አይችልም። ስለዚህ የግድ ስጋ መልበስ አስፈለገ። ይሄ ነው incarnation ኑ necessity ው። Nature ኡ ምንድን ነው ታዲያ? ጳውሎስ ይነግረናል በፊልጵስዩስ ምዕራፍ 2 ከ6 እስከ 8 ሰባት ነጥቦች ይነግረናል። የኢየሱስ ክርስቶስ ወደ ምድር ስጋ ለብሶ መምጣቱን። አንደኛ እርሱ በባህሪው አምላክ ሆኖ ሳለ ይላል። ሁለተኛ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረም ይላል። ሶስተኛ ነገር ግን እንደ ባሪያ መልክ ይዞ ይላል። አራተኛ በሰው አምሳል ተገኝቶ ይላል። አምስተኛ ራሱን ባዶ አደረገ ይላል። ስድስተኛ ሰው ሆኖ ተገልጦ ራሱን ዝቅ አደረገ ይላል። ሰባተኛው እስከ ሞት ያውም በመስቀል እስከ መሞት ድረስ ታዛዥ ሆነ ይላል። ይህም በሶስት ይከፍሉታል። ይህ አሁን ሰባቱን ነጥብ ጳውሎስ ያስተማረውን በሶስት ይከፍሉታል። አንደኛው his deity መለኮታዊነቱን ሁለት ቁጥር ይሰጡታል። እርሱ በባህሪው አምላክ ሆኖ ሳለ መለኮት መሆኑን ነው የሚያሳየው። ከእግዚአብሔር ጋራ መተካከልን ሊለቀው ወይም መቀማት አድርጎ አልቆጠረውም የሚለው እሱም መለኮታዊነቱን ነው የሚያሳየው፣ humanity ው። ይሄ ደግሞ ሶስት point እናገኝበታለን። ነገር ግን የባሪያ መልክ ይዞ የሚለው human መሆኑን ነው። በሰው አምሳል ተገኝቶ human መሆኑን ነው። ራሱን ባዶ አድርጎ የሚለው human መሆኑን ነው። ሶስተኛው his crucifixion ማለት ኢየሱስ መሰቀሉን የሚያሳይ ነው። ሰው ሆኖ ተገልጦ ራሱን ዝቅ አደረገ ማለት እስከ መስቀል ሞት የታዘዘ መሆኑን ነው። የመጨረሻው እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ይሄ nature ኡ ነው ኢየሱስ ክርስቶስ የመጣበት በስጋ። Reason ኑን ልንገራችሁ። ለምንድን ነው ኢየሱስ ክርስቶስ ታዲያ ስጋ መሆን ያስፈለገው? ለአባቶች የተሰጠውን የድነት ተስፋ ለማረጋገጥ ነው። Confirm ሊያደርግ ነው። ኢየሱስ ክርስቶስ ለአባቶች የተሰጠ የድነት ተስፋ አለ። እሱን ሌላው በሕግ በመዝሙረ ዳዊት በነቢያት የተነገረውን ቃል ሊፈጽም ነው ስጋ የለበሰው ምክንያቱ። ሶስተኛው እግዚአብሔርን አብ ፍጹም መገለጥ ሊሰጥ ነው። አብን አሳየኝ አላለውም ፊልጶስ መጥቶ? እኔን ያየ አብ የእግዚአብሔር መገለጥ ማለት ነው ኢየሱስ ክርስቶስ። ስለዚህ አብን የተረከልን ኢየሱስ ብቻ ነው። ማንም እግዚአብሔርን ያየው የለም። ሌላው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ። በምን ተገለጠ? በስጋ ውስጥ ነው የተገለጠው። ስለዚህ የዲያብሎስን ስራ ሊያፈርስ ነው። ሌላው ፍጹም ኃጢአት የሌለበት የሰው ሕይወት ለመኖር። አይገርማችሁም? አዳም ከወደቀ በኋላ አንድም ሰው በምድር ላይ ኃጢአት ያልሰራ ሰው አይገኝም። ሁሉም ሰው ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ኢየሱስ ክርስቶስ ብቻ ኃጢአት ሳይሰራ በምድር ላይ ተመላለሰ። አዳምን ማን ነው የሚያውቀው? እግዚአብሔር ብቻ ነው የሚያውቀው። ከኃጢአት በፊት ቅድመ ኃጢአት የሚያውቀው አዳምና ሔዋንን እግዚአብሔር ብቻ ነው።
ሰው አያውቀውም። የገዛ ልጆቻቸው እንኳን አያውቋቸውም። ከወደቁ በኋላ ነው የመጡት አደለ እንዴ? ቃየል፣ አቤል፣ እነ ሴት፣ አዳምና ሔዋን እኮ በኃጢአት ከወደቁ በኋላ ነው እንጂ ሳይወድቁ በፊት አያውቋቸውም ምን አይነት ኑሮ እንደኖሩ። ኢየሱስ ግን ከውድቀት በኋላ አዳም ከውድቀት በፊት የኖረውን life፣ ኃጢአት ሳይኖረው የሚኖረውን life ኖሮ አሳየ በምድር ላይ፣ ያውም እጅግ ኃጢአት በበዛበት ዓለም ላይ። ለዚህ ነው የመጣው። የእኛ ሞዴላችን ኢየሱስ ነው። ስለዚህ ማንንም ጋር ራሳችሁን አትለኩም። ኢየሱስ ክርስቶስ ብቻ ነው ለእኛ ሞዴል የሚሆን። ስለዚህ እከሌ ኃጢአት ሰራ ብላችሁ ተያይዛችሁ ገደል እንዳትገቡ። የእኛ ሊቀ ካህን የእምነታችን ራስና ፈጻሚ የሆነው ክርስቶስ አልተሳሳተም። መተን ራሳችንን መለካት ያለብን በሱ ነው እንጂ የእኛ ስታንዳርድ ሰዎች አይደለም። እኔ ለእናንተ ስታንዳርድ አልሆንም፣ እናንተ ለእኔ አትሆኑም። ክርስቶስ ነው የቤተ ክርስቲያን ራስ የሆነው። ሌላው በራሱ መስዋዕት ኃጢአትን ሊያስወግድ ነው ኢየሱስ የመጣው። ራሱን sacrifice አድርጎ ኃጢአትን ሊያስወግደው ነው የመጣው፣ ስጋ ለብሶ የመጣው reason ኑ። ሌላው አዲሱን ኪዳን ወይም ደግሞ new covenant ኡን ተግባራዊ ለማድረግ ነው። ኢየሱስ ክርስቶስ ባይሞት ኖሮ የአዲስ ኪዳን የሚባል ነገር አይኖርም። በመስቀል ላይ ሞቶ ነው፣ በደሙ ነው ኪዳን የገባው። ስለዚህ ኪዳን የገባው በደሙ ነው። ሌላው በዳግም ምጽአቱ የቤዛነቱን እቅድ ለመፈጸም ነው። ጌታ ኢየሱስ እኮ አሁን ሁሉን ነገር አሸንፎ በአብ ቀኝ ተቀምጧል። ግን አሁን ሁሉ እንደተገዛለት አናይም። ለምን ቢባል አካሉ እዚህ ታስነክሰዋለች። ወደፊት ግን ዳግም ሲመጣ ሁላችንም የማይሞተውን አካል ስንለብስ የቤዛነቱ ስራ ፍጹም ሆኖ complete ይሆናል። ሌላው ሊፈጽማቸው የመጣ አራት office ኦች ነበሩ። አንደኛው the office of the judge፣ የፈራጅነት የዳኛነቱን ለመፈጸም ነው የመጣው። እነ ሳሙኤል ፈራጆች ነበሩ። ኢየሱስ ወደፊት ይፈርዳል። ባላመኑትም በዳኑትም ላይ ይፈርዳል። በዳኑት ላይ ስለ ስራችን ነው የሚፈርደው እንጂ ስለ መንግስተ ሰማያት መግባት አለመግባት። ባልዳኑት ላይ ግን የዘላለም ፍርድ ይፈርድባቸዋል። ሰይጣንም ላይ ራሱ ይፈርድበታል። ጊዜው ሳይደርስ ልታጠፋ መጣ ብለውታል። እና የዳኝነቱ office አለ። ሌላው የነብይነቱ office፣ እንደኔ ያለ ነቢይ ያስነሳላችኋል ብሎ አልነበረም ሙሴ? ተነስቷል። ኢየሱስ በቃልም በስራም ብርቱ ነቢይ ነበር ይላሉ የኤማውስ መንገደኞች። ሌላው የክህነቱን office፣ አሁን በአብ ቀኝ እኮ ሆኖ ሌሎቹ ሞት ከለከላቸው። ኢየሱስ ክርስቶስ ግን ሞትን አሸንፎ በአብ ቀኝ ተቀምጧል። ሌሎቹ ቆመው ነበር የሚያገለግሉ። ለምን? ሞት ይከለክላቸዋል፣ ስራቸው አላለቀም። ጌታ ኢየሱስ ግን ሁሉም ፈጽሞ የመስዋዕትን በጉ ሊቀ ካህኑም ሆኖ በአብ ቀኝ ተቀምጧል። ይህንን office accomplish ሊያደርግ ነው። ሌላው የንግስናው ነው። በ millennium አሁን ኢየሱስ እኮ በልባችን ላይ ነው የነገሰው አደለ እንዴ? ማናችንም መቼም ኢየሱስ ጌታ ነው ሳንል አልዳንም አደለ? በአፋችን በልባችን አንግሰን በአፋችን መስክረን የዳንነው። አሁን በልባችን ላይ ነው የነገሰው። ወደፊት ግን literally እዚህ በ millennium ራሱ ኢየሱስ በዳዊት ዙፋን ላይ ተቀምጦ የንግስናውን ነገር ይፈጽመዋል። The meaning of incarnation ማለት በስጋ መገለጥ ማለት ምን ማለት ነው? Enfleshment ይባላል። Enfleshment ማለት ምን ማለት ነው? ራሱ በስጋ መገለጥ ማለት enfleshment ነው ማለት ነው። ማለት the process of becoming flesh። ኢየሱስ ክርስቶስ ስጋ ለመልበስ process አስፈልጎታል። አንደኛ ቃል መጥቶ ነው አደለ? ማርያም ተቀብለዋለች፣ እንደ ቃል ይሁንልኝ ብላ ነው። ሁለተኛ ከመንፈስ ቅዱስ ነው አደለ የጸለለችው። እና በ process ውስጥ መጥቶ ነው ኢየሱስ ስጋ እንጂ እንደኔና እንደናንተ ከወንድና ከሴት ፈቃድ አይደለም የተወለደው። ኢየሱስ ክርስቶስ ኃጢአት የለበትም። ከመንፈስ ቅዱስ ነው። That is enfleshment ይባላል ወይም ደግሞ incarnation ነው። ስለዚህ means of incarnation ኑ ምንድን ነው ታዲያ? የስጋ መገለጡ means ኡ ምንድን ነው ብንል ከድንግል ማርያም መወለዱ። Mystery ግን የሆነ ነገር አለ። ሚስጥረ ስጋዌ ወይም ደግሞ ሚስጥረ ስጋዊ የሚባለው mystery የሆነው incarnation ምንድን ነው? Humiliation ይባላል። ማለት መዋረዱ።
አምላክ ስጋ መልበስ እንኳን አይደለም፣ መልአክ ራሱ ስጋ ቢለብስ እኔ የሚዋረድ ይመስለኛል። አምላክ ሆኖ ስጋ መልበስ መዋረዱን ነው የሚያሳየው። እና self empty ወይም ደግሞ ክርስቶስ ራሱን ባዶ ማድረጉ፣ human መሆኑ ራሱና ሁለት nature ደግሞ መያዙ ታውቃላችሁ። ሰውም እግዚአብሔርም ሆነ። እግዚአብሔር አብ እኮ ሰው አልሆነም። መንፈስ ቅዱስ እኮ ሰው አልሆነም። ኢየሱስ ብቻ ነው ሰው የሆነው። ሌላው ደግሞ እንከን የሌለው መሆኑ ይሄ mystery of incarnation ይባላል። Motive ምንድን ነው ታዲያ? ደህንነት ነው። በቃ ለማዳን ነው ኢየሱስ ክርስቶስ። Motive ምንድን ነው? ስጋ መልበሱ እኛን ለማዳን ነው። ምንም motive የለውም። ኢየሱስ ክርስቶስ ወይም ሰው መሆን ፈልጎ አይደለም። እኛን የግድ ለማዳን ይሄ ነው ሰው መሆን አስፈለገው። ሌላው messiahship የሚለው ደግሞ messianic ሆኖ የመምጣቱ ይሄ ደግሞ ፍጻሜውን ነው። ምክንያቱም አይሁዶች መሲህ ይነሳል ብለው ይጠብቁ ነበረ። በእርግጥም ተፈጸመ። ኢየሱስ ስጋ ለብሶ መጣ። The deity of Christ የሚለው ስድስት ነጥቦች ናቸው። አንደኛው የምናጠናው attribute ኡን ነው። መለኮት መሆኑን ባህሪውን በደንብ እናጠናዋለን። ኢየሱስ ሌላው ሩቅ አትሂዱ። አሁን እንኳን ሁለትም ሶስትም ሆናችሁ በመካከላችሁ እገኛለሁ ብሏል አይደል? ይሄ እኮ divinity ነው። አምላክ ነው everywhere የሚገኘው። ስለዚህ divinity ውን እናጠናለን። ሌላው divine name ኦቹን እናጠናለን። ኢየሱስ መለኮታዊ ስም አሉት። ሌላው divine work ማለት መለኮታዊ ስራ፣ ፍጥረት ሁሉ እኮ በሱ ነው የተፈጠረው። ይሄ ዓለማት ሁሉ እኮ sustained ሆኖ ጸንቶ ያለው እኮ በክርስቶስ ነው። ይሄ እናጠነዋለን። ሌላው divine worship፣ አምልኮ ተቀብሏል፣ ስግደት ተቀብሏል። ቅድምም አይተናል። ሌላው divine claim፣ ኢየሱስ ክርስቶስ መለኮትነት እንደሚገባው ተናግሯል። እንዲያውም ከአይሁዶች ጋር ብዙ የተጋጨው በዚህ ነው። አባቱና እኔ እንዲያውም ከአብርሃም በፊት ነበርኩ ሲላቸው ሁሉ ተቆጥተዋል። የመጨረሻው divine relationship፣ ከአባቱ ጋር ያለው ህብረት። እነዚህ ሁሉ እንግዲህ blueprint ኡ ነው። ክርስቶስን ስናጠና ወይም ስለ ክርስቶስ ስናጠና ይሄንን ሁሉ አሰሳ ነው የምናደርገው። ጌታ ይባርካችሁ።